አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ቅዳሜ የሰዓቱን የረፋድ መረጃዎችን የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው ኡመር ደሴ ቲዩብ ነኝ። ለዩቲዩብ ቻናሌ ደግሞ አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና መረጃዎች መካከል በተለይ ሰሞኑን በድል ተቀዳጅተው አገራችን የገቡ ወይም ደግሞ አገራችንን ከፍ ያደረጉት አትሌቶቻችን በዛሬው ዕለት በርካታ ሽልማቶችን አስተናግደዋል ወይም ተሸልመዋል። ታዲያ ከሽልማቱ ጋር ተያይዞ በርካታ የመሬት ስጦታም ተሰጥቷል። በአይነቱ ልዩ የተባለ ስጦታ እንደተሰጠ እየተነገረ ነው። እነዚህን በዝርዝር እንመለከታለን። ክረምቱ ምክንያት በማድረግ በተለይ በሀይቅ ከተማ ተነስቶ ወደ ወረባቦ ቢስቲማ የሚደረገው የተሽከርካሪ ጉዞ እጅግ ፈታኝ መሆኑ እየተነገረ ነው። ታዲያ የሚመለከተው አካል ይህንን አስቸጋሪ የሆነ መንገድ ይይልን ሲሉ ነዋሪዎች ገለጹ። በሌላ በኩል ወሎ ዩኒቨርሲቲ ከቅርብ ጊዜ ወዲህ የሚደረገው እንቅስቃሴ የተቋሙ ባህሪ የሚመጥን፣ ለወሎና አካባቢው ማህበረሰብ ደግሞ ሳይንሳዊ በሆነ መንገድ ድጋፍና አስተዋጽኦ ላቅ እያለ የመጣበት ሁኔታዎችን እየተገነዘብን ነው። ታዲያ ስለ ወሎ ዩኒቨርሲቲ ጉዳይ አጠር ያለ መረጃዎችን የማስቃኛችሁ ይሆናል። ይህ በእንዲህ እንዳለ ታዲያ በሌላ በኩል ደግሞ የወሎ ሕዝብ ወደ አዲስ አበባ ለመግባት አሁንም ተቸግሮ ይገኛል። በተለይ ሰንዳፋ ላይ አትገቡም ተብለው ተከልክለዋል። በሌላ መረጃ ደግሞ በተለይ ኢትዮጵያ ታመስግን የምስጋና መርሃ ግብር በታላቁ አንዋር መስጂድ ተካሂዷል። የመንግስትን ጥሪ ተከትሎ ታዲያ ኢትዮጵያ ታመስግን በሚል መርሃ ግብር በታላቁ አንዋር መስጂድ በዛሬው ዕለት ተካሂዷል። በሌላ በኩል ደግሞ በተለይ ህወሓት የመጨረሻ ብሎ የሚጠራውን ወረራ ለማድረግ ሙሉ ዝግጅቱን አድርጎ እንደጨረሰ መረጃዎች እየወጡ ይገኛሉ። ታዲያ በአራት ግንባሮች በቂ የሰው ኃይል አስጠጋለሁ ሲልም ተደምጧል። እነዚህንና ዝርዝር መረጃዎች እናደምጣለን። በአዲስ አበባ ከተማ በ2014 ዓመት በደረሰ የትራፊክ አደጋ የ411 ሰዎች ህይወት ማለፉን በተለይ የአደጋና ስጋት ኮሚሽን አስታወቀም። በ social media በርካታ ትችቶች ሲደርስበት የነበረው የቤቶች ድራማ ተዋናይ እከ ወይም ደግሞ በትክክለኛ ስሙ ንብረት ገላው ለአድናቂዎቹና በተለይ ስሜን ስታጠፉ ለነበራችሁ የኢትዮጵያ ሕዝቦች በማለት በተለይ አጠር ያለች መልእክት አስተላልፏል። ታዲያ እከ ወይም ንብረት ገላው ምን የሚል መልእክት ሰጠ የሚሉትን እንመለከታለን። እነዚህንና ዝርዝር መረጃዎችን እንድታደምጡ እየጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም በዛሬው ዕለት በአዲስ አበባ ከተማ በተለይ በድል ተከናንበው በድል አሸናፊነትና ኢትዮጵያን ከፍ አድርገው በድል ለተመለሱት አትሌቶቻችን በርካታ ሽልማቶች ተካሂደዋል። በተለይ ደግሞ ይህ ሽልማት በአይነቱ ልዩ ያደረገው ወርቅ ያመጡ አትሌቶች በአዲስ አበባ በ500 ካሬ ሜትር የመሬት ስጦታ ተበርክቶላቸዋል። ስጦታው የተበረከተው ታዲያ በከተማ አስተዳደር ካቢኔ ውሳኔ እንደሆነ እየተነገረ ነው። በዚህም መሰረት አትሌት ለተሰንበት ግደይ 500 ካሬ ሜትር ሲበረከትላትም አትሌት ጎይቶም ገብረስላሴ 500 ካሬ ሜትር መሬትም አግኝታለች። አትሌት ታምራት ቶላ ደግሞ 500 ካሬ ሜትርም ደርሶታል። አትሌት ጉዳፍ ጸጋይ ወይም ልዩ ተሸላሚ 500 ካሬ ሜትር መሬትና ወርቅ ቅብ በማድረግም ተሸልመዋል። ታዲያ እነዚህን ወርቅ ያመጡ አትሌቶቻችንን የመሬት ባለቤት በማድረግ የ500 ካሬ ሜትርም አዲስ አበባ ላይ ለመሸለም በቅተዋል። ይህ ሽልማት በአይነቱም አዲስና በተለይ ልዩ የሚያደርገው ነው ተብለዋል። በሌላ መረጃ ደግሞ በዚህ ክረምት ከሀይቅ ከተማ ወደ ወረባቦ ቢስቲማ የሚደረገው የተሽከርካሪ ጉዞም እጅግ አስቸጋሪና ፈታኝ በመሆኑ ነዋሪዎች እየተሰቃዩና በውሃ ሙላት እየተንገላቱ እንደሆነ በተለይ ከሀይቅ የደረሰን መረጃ ያመላክታል። በነገራችን ላይ ከሀይቅ ወረባቦ ጭፍራ የአስፓልት መንገድ ስራው ተጀምሮ እንደሆነ እየተነገረ ነው። ታዲያም ያኔ ይህ ሁሉ ታሪክ ይሆናል ብለን ብንጠብቅም አሁን ላይ ግን መንገዱ በውሃ መሙላትና በናዳ እየተሸፈነ በተለይ ተሽከርካሪዎች ለማለፍ ተቸግረዋል። ጉዳዩን በተለይ የዞንም ሆነ የወረዳ አመራሮች ችላ እያሉትና በተለይ በአፋጣኝ ምላሽ እንዲሰጡት ጥሪ እናቀርባለን።
ወደ ቀጣዩ መረጃ ሳመራ ደግሞ ወሎ ዩኒቨርሲቲ ከቅርብ ጊዜ ወዲህ የሚያደርገው እንቅስቃሴ የተቋሙን ባህል የሚመጥን፣ ለወሎና አካባቢው ማህበረሰብ ሳይንሳዊ በሆነ መንገድ ድጋፍና አስተዋጽኦ ላቅ ያለ የመጣበት ሁኔታዎችን እየተገነዘብን ነው። ትልልቅ የከፍተኛ ተቋማት ማድረግ ያለባቸውን አስተዋጽኦም ዘንግተው በቡድንና በፖለቲካ ሻጥር ውስጥ ተዘፍቀው ሚኒሸሪ እንደሆኑም አሳዛኝ ነገር እየሰማን ነው። በተለይ በወሎ ዩኒቨርሲቲ ውስጥ ያሉ ምሁራኖች ዩኒቨርሲቲውን ከአካባቢው ማህበረሰብ እሴትና ባህል ተጻጻሪ በሆነ መንገድ ወጥረው የፖለቲካ የጎጥ አጀንዳ ማራመጃ አድርገውትም አጋማሹን ሲዘርፉት፣ አጋማሹን ደግሞ ሚኒሸሪ ሆነው ሲሰሩበትም ወሎ ዩኒቨርሲቲን ከወሎ ማህበረሰብ ልብ ውስጥ ነጥለውት ቆይተዋል። ወሎ ውስጥ ያለ ነገር ግን የወሎን ማህበረሰብም የማያውቀው፣ አለፍ ሲልም የወሎን ሕዝብ ባህልና እሴት በመዳጥ ከወሎ በተጻጻሪ የቆመም ሆኖ ሲያገለግልም የቆየ ዩኒቨርሲቲ እንደነበር ይነገራል። ከቅርብ ጊዜ ወዲህ ታዲያ የአመራር ሪፎርም ካደረገ ወዲህ ወሎ ዩኒቨርሲቲ ማህበራዊ አስተዋጽኦውን በልህቀት ለማህበረሰቡ እያዘጋጀም ይገኛል። ይህ በእንዲህ እንዳለ ታዲያ በተለይ አሁንም ከወሎ ወደ አዲስ አበባ ለመግባት እጅግ አስቸጋሪ ሆኗል። በተለይ ሸኖ ላይ ተሰባስበው ወደ ኋላ እንዲመለሱ የሚደረጉት በተለይ ከደሴ፣ ከኮምቦልቻና እንዲሁም ከሰሜን ወሎ የሚመጡት የአማራ ማህበረሰቦች ብቻ እንደሆኑ ጥቆማዎች ደርሶናል። ታዲያ መንግስት ይህን ጉዳይ ለምን እንደሚያደርግ እስካሁን ድረስ መግለጫ አልሰጠም። የነዋሪዎችም ስቃይ እንደቀጠለ ነው። ይህ በእንዲህ እንዳለ በሌላ በኩል ደግሞ የመንግስትን ጥሪ ተከትሎ ኢትዮጵያ ታመስግን በሚል መርሃ ግብርም በተለይ በዛሬው ዕለት በታላቁ አንዋር መስጂድ ተካሂዷል። መርሃ ግብሩ የተካሄደው የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የጁምዓ ሰላትን ተከትሎ የምስጋና መርሃ ግብሩ እንዲደረግ ባስታወቀው መሰረት ነው ተብሏል። የኢትዮጵያ ሃይማኖት ተቋም ጉባኤ በዚሁ ቀን በመላው ኢትዮጵያ ያለ የእስልምና እምነት ተከታዮች ከጁምዓ ስግደት በኋላ የ3 ደቂቃ የምስጋና ጸሎት እንዲደረግ ጥሪ ማስተላለፉም ይታወቃል። በሌላ መረጃም ህወሓት የመጨረሻ ብሎ የሚጠራውን ወረራ ለማድረግ ሙሉ ዝግጅቱን አድርጎ እንደጨረሰ መረጃዎች እየወጡ ይገኛሉ። በተለይ ክረምቱን ተገን አድርጎ ወረራ ለመፈጸም የተዘጋጀው ህወሓት በአራት ግንባሮች በቂ የሰው ኃይል እያስጠጋ እንደሆነ ፍንጮች ያመላክታሉ። በተለይ በሚቀጥለው 10 ቀናቶች ውስጥ ወረራውን እንደሚጀምር የሚጠቁሙ ምንጮችም ተገኝተዋል። ታዲያ የብልጽግና መንግስት ያለምንም ቅድመ ሁኔታ ለመደራደር ዝግጁ ነኝ ያለው ይህን የህወሓትን ዝግጅት አይቶ ነው የሚሉ ትችቶች እየደረሱበት ነው። ምናልባትም ይላሉ እንደ ተቺዎቹ ገለጻም ጦርነቱን ለማስቀረት አስበው ከሆነ ብልጽግና ይህን ያለው በክፉ አይታይም፣ ግን ፍራቻ የወለደው ሳይሆን አይቀርም በማለት ግምታቸውን ሰጥተዋል። ከአማራ በኩል ደግሞ የአማራው ተወካይ ብአዴን ደግሞ አይበርደው አይገባው አይከፋው፣ በተለይ ብቻ ሆዱ አይጉደል፣ የቪኤት ነዳጅ አይለቅ እንጂ ለማንኛውም ችግር የለበትም በማለት እየተቹ ይገኛሉ። ቀጥለውም ታዳም ለማንኛውም ጓንግና ተከዜ ገመማውን በንቃት ቃኙት፣ ፋኖዎች፣ ልዩ ኃይሉ እንዲሁም የአማራው የአፋር ወጣት ተዘጋጅ፣ ያለህን ይዘህ ጠብቅ ሲሉ የአማራን ማህበረሰብ እያነቁ ይገኛሉ። በሌላ በኩል በአዲስ አበባ ከተማ በተገባደደው የ2014 በጀት ዓመት ውስጥ 32,394 የትራፊክ አደጋዎች መከሰታቸውን የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ አስታወቁ። በደረሰው አደጋ 411 ሰዎች ህይወታቸውን ሲያጡ 1900 ከባድ፣ 1213 ቀላል የአካል ጉዳት ተመዝግበዋል ብለዋል። እንዲሁም 29,170 በንብረት ላይ ጉዳት እንደደረሰ አመላክተዋል። የሟች ቁጥር ሊጨምር እንደሚችል የተመላከተ ሲሆን የተመዘገበው ሞት ደግሞ የትራፊክ አደጋው በደረሰበት ወቅት ብቻ በመሆኑ የተነሳ ነው ብለዋል። 70% በላይ የሚሆኑት ደግሞ አደጋዎች የተከሰቱት ደንብ በመተላለፍ ሲሆን አብዛኛዎቹ አደጋዎች በቀኑ ክፍለ ጊዜ እየተመዘገቡ እንደሆናቸው ያመላክታል ብለዋል። በስተመጨረሻም በተለይ ሰሞኑን በ social media ላይ ሲራገብ የነበረው የአርቲስት ንብረት ገላው ወይም እከ ጉዳይ እጅግ አነጋጋሪ ቢሆንም ነገር ግን እከ ወይም ንብረት ገላው ዝምታን ሳይሰጥ ሰንብቷል። ታዲያ እስካሁን ድረስ ዝምታን የሰበረው እከ በዛሬው ዕለት ምላሽ ሰጥቶበታል። እንደ ምላሹ ታዲያ እከ እንደሚለው ሰሞኑን በሚራገበው ወሬ ዙሪያ ለሚኮንኑኝ፣ ለሚረግሙኝ፣ ለሚሰድቡኝ ሰዎችም ሆነ እውነታን ተረድተው ለሀቅ የቆሙና ላበረታቱኝ ሰዎች ሕይወትን ሌላ ገጽታ እንዳይ ስላደረጋችሁኝ ምስጋናን እያቀረብኩም የእስካሁኑ ዝምታዬ በተለያየ ማንነት ለሚገለጠው ማህበራዊ ሚዲያ ተጠቃሚ ንቀት ሳይሆን ያለሁበት ሁኔታ ጥሞናን እንዳስብ ግድ ስላለኝ ነው ይላል እከ ወይም ንብረት ገላው። ዝርዝር ሀሳቤን በቅርቡ ምላሽ እንደምሰጥ እያሳወቅኩ ለአሁኑ ማንንም የማይነቅፍ ሀሳቤን ማጋራት ወደድኩኝ ይላል አርቲስት ንብረት ገላው በምላሹ። ታዲያ አክሎም የታዘብኩት ነገር የክፋቴ ልክ እንደሚፈርድብኝ ሰዎች ሀሳብ ሆኖ ከበደልና ከኃጢአቴ ጋር ተስማምቼ ንስሐዬን ሳላወርድ ሳላገባም የተለያየ ቦታ እየወደኩኝ በመልካም አለባበስና ንግግር ውስጥ ተደብቄ ብኖር ማንም ምንም አይለኝም ነበርም። ነገር ግን የአደባባዩን በአደባባይ የሚስጥሩን በሚስጥር ንስሐዬን አውርጄ የሃይማኖት ስርዓት የሚፈቅደውን ቀኖናም ፈጽሜ ከሳሽን ጨምሮ ከበደልኩትና ከበደለኝ ጋር ይቅርታ ተጠይቄ ቆሻሻ ማንነቴን አጥባኝ የማክብራት ቤተ ክርስቲያን አክብራኝ ስትድረኝ በእግዚአብሔርም በሰይጣንም ቦታ ሆኖ መፍረድ መልካም አይመስለኝም ይላል። በተለይ ኃጥእን ጻድቅ ዘማዊን ድንግል የማድረግ ብዙ ዓላማትን የቀደመ እምነትና ስርዓት ባለቤት የሆነች ቅድስተ ቤተ ክርስቲያን ለማሳጣት መሞከር አለማወቅ ወይም ተንኮል ነውና ቆም ብለን እናስብ ይላል። ሌላው የአርቲስቱ እህትና ወንድም ነኝ ባዮች ተብለው ደግሞ ላፊ ጸያፊ ነገር ሁሉም በመናገር የብዙዎችን ቀልብ ስለሳቡም ሰዎችና ተከትለዋቸው የስድብና እርግማን ቄጤማም ስለሚጉዘጉዙላቸው የዋሆች ዝምታን ብንመርጥም ስለ መልካም ወዳጆቼ ምክርና ጥያቄ ስል እውነቱን ልናገር የራሳቸው ስራና ሙድ ላይ ያሉ የማላውቃቸው በትወናም የበለጡኝ የጫጫታው መንደር ሰዎች ናቸውና እባካችሁ አንታለል ይላል እከ በምላሹም። አክለውም እከ ታዲያ በመጨረሻም የአደባባዩ እንካ ስላንትያ ስለማልሻ ለእግዚአብሔር፣ ለሕሊናዬ፣ ለሕግ፣ ለወዳጅ ዘመድ ምክርና ተግሳጽ ዝግጁ ሆኜ ትዳሬን አክብሬም በሰላም እየኖርኩ ስለሆነም የተጨነቃችሁ ጸልዩልኝ እንጂ አትረብሹኝ። የቅድስት ሚካኤል ልጅ ከነስጦታዬም ባሪያዬ ጋር ሰላም ፍቅርነን። ስለዚህ እናንተም በማይመለከታችሁ ጉዳይ አትግቡብኝ ሲል እከ ምላሹን ሰጥቷል። እከ እንደሚለው ብዙውን እንዳስተባበልና ውሸት እንደሆነም መረጃ ሰጥቷል። ይህ በእንዲህ እንዳለ ታዲያ በስተመጨረሻ ደግሞ እጅግ አሳሳቢ የሆነው በተለይ ደግሞ የአሜሪካው የአፍሪካ ወታደራዊ እዝ ዋና አዛዥ ጀነራል ስቲቨን ታውንሰንድ ኢትዮጵያ ወደ ግዛቷ ዘልቆ የገባው የአልሸባብ ኃይል የከፈተውን ጥቃት በዋነኛነት ቀልብሳለች ማለታቸውን ዘግቧል። ሆኖም ታዲያ ቡድኑ በቀጣዮቹ ጥቂት ወራት ተመሳሳይ ጥቃቶችን ሊፈጽም እንደሚችል ጀነራሉ አስጠንቅቀዋል። በአሜሪካ ወታደራዊ ባለሙያዎች ግምት በትንሹ 500 የአልሸባብ ታጣቂዎች ከኢትዮጵያ ድንበር በ150 ኪሎ ሜትር ያህል ዘልቀው እንደገቡም መረጃው ደርሷል። የሶማሌው ክልል ርዕሰ መስተዳድር ሙስጠፋ ዑመር ታዲያም ኢትዮጵያ ከአልሸባብ የሚሰነዘርባትን ጥቃት ለመመከትም ከሶማሊያ ጋር በሚያዋስናት ድንበር ላይ የጸጥታ ቀጠና እንደሚያቋቁሙም ተናግረዋል። ከዚህ ጋር ተያይዞ ታዲያ በአሜሪካ በጥብቅ ሲፈለግ የነበረው የአልሸባብ መሪ በኢትዮጵያ ሰራዊት መገደሉ ተነግሯል። የሶማሊያው ታጣቂ ቡድን በኢትዮጵያ ላይ የከፈተውን ጥቃት ተከትሎ የመከላከያ ሰራዊት በወሰደው እርምጃ ሶስት ከፍተኛ የአልሸባብ መሪዎች መገደላቸው ተነግሯል። በኢትዮጵያ መከላከያ ሰራዊት ከተገደሉት የአልሸባብ ከፍተኛ አመራሮች መካከል የአሜሪካ መንግስት መገናኛውን ለጠቆመ 5 ሚሊዮን ዶላር ወሮታ እከፍላለሁ ያለችው ኃላፊ ፎአድ መሐመድ ካህላፍ ይገኝበታል። ታዲያ ይህ ፎአድ በኢትዮጵያ ጀግኖች ላይመለስ ተሰውቷል። የሀገር መከላከያ ሰራዊት ስምሪት ኃላፊና ጊዜያዊ የጸጥታ ኮማንድ ፖስት አስተባባሪ ሜጀር ጄኔራል ተስፋዬ አያሌው የአልሸባብ የቅስቀሳና ፕሮፓጋንዳ ኃላፊ ፎአድ መሐመድ ካህፍን ጨምሮ ሶስት የቡድኑ ከፍተኛ አመራሮች መገደላቸውን አስታውቀዋል። ከፎአድ መሐመድ ካህላፍ ታዳም በተጨማሪ የቡድኑ ቃል አቀባይ ነው የተባለው አብዱልአዚዝ አቡ ሙሳና የባኩል ዞን እና የኢትዮጵያ ድንበር አዋሳኝ ኃላፊ ኡቤዳ ኑር ኢሴ በኢትዮጵያ መከላከያ ሰራዊት ጥቃት መገደላቸውን ሜጀር ጀነራል ተስፋዬ አያሌው ገልጸዋል። አሜሪካ ጮቤ እየረገጠች ነው። በተለይ እነዚህ ታላላቅም አሜሪካ በጥብቅ ስትፈልጋቸው የነበሩ ጀነራሎች መገደላቸውም እጅግ የኢትዮጵያ ሰራዊት ምን ያክልም በተለይ ከአፍሪካም አልፎ ለዓለም እጅግ አስተዋጽኦና የተከበረ ሰራዊት መሆኑ ማሳያ ነው ይላሉ። ክቡራት አድማጮች ያስኩላችሁ የተመራረጡ መረጃዎች እነዚህን ይመስላሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።